ጂን ቫልጂን ለተራበችው የእህቱ ልጅ ቁራሽ ዳቦ በመስረቁ ምክንያት 19 ዓመት ይታሰራል። መጀመሪያ የተፈረደበት 5 ዓመት ቢሆንም በተደጋጋሚ ባደረጋቸው ያልተሳኩ የማምለጥ ሙከራዎች ምክንያት 14 ዓመት ይጨመርበታል። የማያልቅ ከሚመስለው የስቃይ እስር በኋላም የጂን የመጨረሻ ቀን ይመጣል። ቢሆንም ግን ኢንስፔክተር ጃቨርት የማይቻል የሚመስለውን የባንዲራ መስቀያ እንዲያነሳ ጂንን ያዘዋል። ለማንም ቢሆን ይሄ ፍጹም የማይቻል ነው የሚመስለው፣ ግን ጂን ሁሉንም ባስደነቀ መልኩ መስቀያውን ያነሳዋል። በዛው ቅጽበትም ኢንስፔክተሩ የእስር ጊዜው እንዳበቃ ያበስረዋል። ከዛ ግን ከባድ ወንጀለኛ መሆኑ የተጻፈበትን የነጻነት ወረቀቱን ከሰጠው በኋላ በየወሩ ያለበትን የማያሳውቅ ከሆነ መልሰው እንደሚያስሩት ያስጠነቅቀዋል። ለአንዲት ቁራሽ ዳቦ 19 ዓመት ተሰቃይቷል። ያ በቂ አልነበረም ማለት ነው። ቢሆንም ግን ጂን ኢንስፔክተሩ ያለውን ከቁብም አልቆጠረው። ጃቨርትም አክሎ ተሳስተህ ከዚህ በኋላ አንድ ወንጀል ብትሰራ እድሜ ልክህን እስር ቤት ነው የምትበሰብሰው ይለዋል። አሁን ጂን ነፃ ሆኗል። ግን ደግሞ ከባድ ወንጀለኛ በመባሉ ምክንያት ማንም ሊቀጥረው አልፈቀደም። ከዛ አልፎ አልጋ እንኳን መከራየት አልቻለም። ጎዳና ላይ ሊተኛ ሲሞክርም ያባርሩታል። ከዛ ግን ማቭሪል የተባሉ አንድ መልካም ቄስ ያገኙታል። የሚበላ ከሰጡት በኋላም ጎኑን የሚያሳርፍበት ቦታ ያመቻቹለታል። ጂን በትልቅ ክብር ቢስተናገድም ሁሉም ማንቀላፋታቸውን ካረጋገጠ በኋላ የብር ዕቃዎቹን ሰርቆ ይሰወራል። ከዛ ግን ሳያስበው በነጋታው በፖሊሶች ተይዞ ወደ ቤተ ክርስቲያኑ ይመለሳል። ከዛ ግን ቄሱ ጂንን ከመወንጀል ይልቅ ዕቃዎቹን የሰጡት ራሳቸው እንደሆኑ ከመሰከሩ በኋላ እነዚህን የሻማ ማስቀመጫዎች ለምን ረሳቸው ልጄ ብለው ተጨማሪ ውድ ዕቃዎችን ይሰጡታል። ይህን ያስተዋሉት ፖሊሶችም ጂንን ትተውት ይሄዳሉ። በዛው ቅጽበትም ቄሱ ዕቃዎቹን ሸጦ እንዲጠቀም ከፈቀዱለት በኋላ ከዚህ በኋላ ታማኝ ሰው ሆነህ እንደምትኖር ተስፋ አደርጋለሁ ይሉታል። ጂንም በቄሱ መልካምነት ልቡ በመነካቱ ያለፉ ኃጢአቶቹን ረስቶ አዲስ ሰው ለመሆን ለራሱ ቃል ይገባል። ከዛም የነጻነት ወረቀቱን ይቀደዋል። ከ8 ዓመታት በኋላም ጂን በማህበረሰቡ የሚከበር ሰው ይሆናል። የበፊት ማንነቱን ለመደበቅም ስሙን ወደ ሜታላይን ቀይሯል። የከተማው ከንቲባና ትልቅ የልብስ ፋብሪካ ባለቤትም ሆኗል። በፋብሪካው ውስጥ ፋንቲን የምትባል ውብ እንስት አለች። አለቃዋም በተደጋጋሚ ይተናኮሳታል። እሷም ስራዋን ላለማጣት ስትል ትታገሰዋለች። አብሯት የሚሰሩት ሴቶችም በቁንጅናዋ ስለሚቀኑ ሁሌ ሊጎዷት ይሞክራሉ። አንድ ቀን ያለ ባል ልጅ እንዳላት ሲሰሙ ለአለቃቸው ነግረው እንደሚያስባርሯት እያስፈራሯት ባለበት ቅጽበት ጂን ይደርሳል። ከዛ ግን ስለተፈጠረው ነገር ጠይቆ ከመረዳቱ በፊት ኢንስፔክተሩ ሊያገኘው ይመጣል። ከዛም ኢንስፔክተሩን ላለማስጠበቅ ሲል ጉዳዩን ለማናጀሩ ትቶለት ይሄዳል። ከዛም ሴቶቹ ስለ ሁሉም ነገር ለአለቃቸው ያሳውቁታል። እሱም የልቡ ስለሞላለት በታላቅ ትዕቢት ውስጥ ሆኖ በደስታ ያባርራታል። በሌላ በኩል ጂን ኢንስፔክተሩ እንዳያስታውሰው ቢፈራም ጃቨርት ግን ፈጽሞ ሊያውቀው አልቻለም። የእሱ ትኩረት ወደ እነ ጂን ከተማ በመዘወሩ ከንቲባውን መተዋወቁ ላይ ብቻ ነበር። በዛው ቅጽበትም አንድ ሰው ላይ አደጋ ይከሰትና ወደ ታች ይወርዳሉ። ከዛም ጃቨርት ያለምንም ማቅማማት ጂን ሰውየው ላይ የተጫነውን ከባድ ክብደት ሲያነሳለት ሲያይ እስረኛው ጂን ቫልጂንን ያስታውሰዋል። ከዛም ከንቲባውን እያየ ግራ መጋባት ውስጥ ይገባል። በሌላ በኩል የውቧ ፋንቲን የህይወት ምስቅልቅል ይጀምራል። ለልጇና ያለባትን ብድር ለመክፈል ስትል ፀጉርና ጥርሷን ትሸጣለች። ከዛ አልፋም የግድ ሲሆንባት ሴተኛ አዳሪ ትሆናለች። አንድ ምሽትም ከደንበኛዋ ጋር ስትጣላ ኢንስፔክተር ጃቨርት ይደርሳል። ሰውየውም እንዳጠቃችው በማሳየት ይከሳታል። ኢንስፔክተሩም ፊቱ ላይ ያለውን ጉዳት ካስተዋለ በኋላ ያለምንም ግራና ቀኝ ፋንቲን ላይ ይፈርድባታል።
በዛው ቅጽበትም ከንቲባው ሲደርስ ፋንቲን የፋብሪካው ሰራተኛ እንደሆነች ያውቃል። እዚህ የተገኘችውም በዛን ቀን ለማናጀሩ ያን ሁኔታ አሳልፎ በመስጠቱ አባሯት እንደሆነም ያስተውላል። ፋንቲንም እዚህ ያለችው ለልጇ ብር ስለሚያስፈልጋት እንደሆነ ስትነግረው በጸጸት ውስጥ ሆኖ የሚያስፈልጋትን ብር እሱ እንደሚሰጣት ቃል ይገባላታል። ከዛም ወደ ሆስፒታል ይወስዳታል። ከቀናት በኋላም ከማዘዣ ጣቢያው ጂን ቫልጂን እንደተያዘ የሚያሳይ መልእክት ለኢንስፔክተሩ ይደርሰዋል። ጃቨርትም ከንቲባው ጂን ሊሆን ይችላል ብሎ በመጠራጠሩ ራሱን ይወቅሳል። በዛው ምሽትም ወደ ጂን ሄዶ አንተን የሚያህል የተከበረ ሰው በሌላ መልኩ በመጠራጠሬ ይቅር በለኝ ይለዋል። ጂንም እባክህ ራስህን አትውቀስ፣ አንተ ስራህን በአግባቡ እየተወጣህ ነው ይለዋል። ኢንስፔክተሩ ከሄደ በኋላም ጂን ከህሊናው ጋር ትግል ውስጥ ይገባል። ዝም ብሎ ከቆየ ነፃ ይሆናል፣ ግን ደግሞ ቀሪ ህይወቱ በስቃይ የተሞላ ነው የሚሆነው። በሌላ በኩል ደግሞ እውነቱን ቢናዘዝ የስራውና የህይወቱ መጨረሻ ይሆናል። ለረጅም ጊዜ ቢያሰላስለውም ውሳኔ ላይ መድረስ ግን ይከብደዋል። በመጨረሻም ህሊና ራስ ወዳድነትን በማሸነፏ ቀጥታ ፍርድ ቤት ሄዶ እውነቱን ይናዘዛል። ጀግናው ጂን በእሱ ስም የተያዘው ሰው ያለ ምግባሩ ለሱ ሲል እንዲሞት አልፈቀደም። በዚህ ድርጊቱም ከንቲባቸው ወንጀለኛ በመሆኑም ህዝቡ በጣም ይገረማል። ከአፍታ በኋላ ጂን ፋንቲንን ሊጠይቃት ወደ ሐኪም ቤት ይሄዳል። አሁን ላይ ውቧ እንስት በቲቢ በሽታ እየተሰቃየች ነው። ከሞት አፋፍ ሆናም ስለ ልጇ መጨነቋን ያላቆመችውን ምስኪን እናት የተረዳት ጂንም ልጇን እንደ ልጁ አድርጎ እንደሚያሳድግላት ቃሉን ይሰጣታል። ውቧ ፋንቲንም የጂን ቃል ከነፍሷ ደርሶ በሰላም ታርፋለች። በዛው ቅጽበትም ኢንስፔክተሩ ይደርሳል። ይህን ያስተዋለው ጂንም ነገሮችን እስኪያስተካክል 3 ቀናት ብቻ እንዲታገሰው ይለምነዋል። ጃቨርት ግን ሊያመልጥ ያመጣው ሐሳብ ነው ብሎ በማመኑ በፍጹም አይሆንም ይለዋል። ጂንም ወንዙ ውስጥ በመግባት ያመልጠዋል። በሌላ በኩል ትንሿ ኮሴት ከነፍሰ ቀጭኖቹ ጥንዶች ጋር እየኖረች ነው። ምንም እንኳን እናቷ ፋንቲን ልጇን እንዲንከባከቡላት ብር ሰጥታቸው የነበረ ቢሆንም ሰራተኛቸው አድርገዋታል። በተቃራኒው ልጃቸውን እንደ ልዕልት ነው የሚንከባከቧት። በዛው ምሽት ጂን ኮሴትን ለመውሰድ ወደ እነሱ ይመጣል። ፋንቲን እንደሞተችና ከዚህ በኋላ ልጇን ኮሴትን የሚያሳድግላት እሱ እንደሆነ ሲነግራቸው ያዘኑ በመምሰል እንደ ልጃቸው እንደሚያዩዋትና ከሷ መለየት ከባድ እንደሆነ ሲያስመስሉ ከዚህ ቀደም ባህሪያቸውን ያውቅ የነበረው ጂን ከነዚህ ስግብግቦች ጋር ከምዳረቅ ብሎ ጠቀም ያለ ገንዘብ ሰጥቷቸው ኮሴትን ይዟት ይወጣል። ታዳጊዋም ለጂን የመኖር ተስፋው ትሆኗለች። ነገር ግን ሁለቱንም ከፊታቸው ጨለማ ይጠብቃቸዋል። ኢንስፔክተሩ ወደ ነፍሰ ቀጭኖቹ ሄዶ ሲያጣራ ጂን ልጅቷን ይዟት እንደሄደ ይነግሩታል። በዛው ቅጽበትም ሰዎቹን እንዲከተላቸው ያሰማራቸዋል። ከአፍታ በኋላም ከጂን ሰረገላ ይደርሳሉ። እንደደረሱባቸው ያስተዋለው ጂንም ኮሴትን እንድትሸሽ ያደርጋታል። ከዛም ይከተላትና በገመድ ወደ አንድ ገዳም ይወርዳሉ። በዛም ከዚህ ቀደም ሕይወቱን ያተረፈለት ሰው ያገኛቸዋል። ሰውየውም በገዳሙ ውስጥ የሚቆዩበትን ቦታ ያመቻችላቸዋል። በሌላ በኩል ኢንስፔክተር ጃቨርት የሚከፈለውን ሁሉ ዋጋ ከፍሎ ወንጀለኛ ጂንን ለሕግ ለማቅረብ ለራሱ ቃል ይገባል። ከ9 ዓመታት በኋላም በፓሪስ አደባባይ ላይ ለጭቁኑ ሰራተኛ መብት ሰልፍ ተወጥቷል። ሰልፉን የሚመሩትም ማሪየስን የመሰሉ ጀግና ተማሪዎች ናቸው። ምንም እንኳን ማሪየስ ከሀብታምና ከተከበሩ ቤተሰቦች ቢገኝም ለዚህ ትግል ታማኝ ነው። በዛው ቅጽበት ትንሿ ኮሴት እንደ እናቷ ውብ ሆና ከጂን ጋር በአደባባዩ እያለፈች እያለ ከማሪየስ ጋር በአይን ፍቅር ይወድቃሉ። በሌላ በኩል ደግሞ ማሪየስን በድብቅ የምታፈቅረው ኤፕና ያለች።
የነፍሰ ቀጭኖቹ ልጅ ስትሆን ወላጆቿ በዓመታት ክፉ ድርጊታቸው ምክንያት አሁን ላይ ቤት አልባ ሆነው ጎዳና ወጥተዋል። በአጋጣሚም ጂንና ኮሴትን ያገኟቸዋል። ሚስትየውም አስታውሳቸው ተጨማሪ ገንዘብ እንዲሰጣቸው በማሰቧ ትጮኻለች። በዛው ቅጽበትም ኢንስፔክተር ጃቨርት እየቀረባቸው መሆኑን ያስተዋለው ጂን ልጁን ኮሴትን ያሸሻታል። ኤፕናይም ኮሴትን ታስታውሳታለች። እንደምታውቃት ያስተዋለው ማሪየስም አድራሿን በመፈለግ እንድትረዳው ይጠይቃታል። እሷም ስለምታፈቅረው እምቢ ማለት ይከብዳታል። በዛው ምሽት ማሪየስና ጓደኞቹ ጀነራል ለማር እንደሞተ ይሰማሉ። ጀነራሉ ከጭቁኑ ሰራተኛ ጎን የሚቆም ተወዳጅ ሰው ነበር። ተማሪዎቹ ከተወያዩ በኋላም የህዝቡን ሐዘን ወደ ትልቅ ለውጥ መቀየር እንዳለባቸው ይስማማሉ። ይህ የሚሆነውም በነጋታው የጀነራሉ ቀብር ላይ እንደሆነ ይወስናሉ። ከአፍታ በኋላም ኤፕናይ ማሪየስን ወደ ኮሴት ጋር ልትወስደው ትመጣለች። ኮሴት ወደ ቤት ከተመለሰች ጀምሮ የአይን ፍቅሯ ማሪየስ ከአይምሮዋ ሊጠፋላት አልቻለም። በሌላ በኩል ደግሞ የእሷና የአባቷ ሁሌ መደበቅ ግራ እያጋባት ነው። ለምን እንደሆነም ጂንን ስትጠይቀው መልስ አይሰጣትም። አሁን ላይ ነፍስ አውቃለች። እናም የተረጋጋ ቤት ውስጥ መኖር ትፈልጋለች። ቢሆንም ግን የምትመኘው ሁሉ እየራቃት ይመስላል። በትካዜ ውስጥ ሆና walk እያረገች እያለ ማሪየስን ታገኘዋለች። ከተዋወቁ በኋላም ጣፋጭ ቃላቶችን ይለዋወጣሉ። የምታፈቅረው ሰው ከሌላ ሴት ጋር ሆኖ ሲደሰት ያየችው ኤፕናይም ምንም ማድረግ ባለመቻሏ ትናደዳለች። የነኮሴት ጣፋጭ ጊዜም ጂን በመምጣቱ ይቋረጣል። ማሪየስ ከሄደ በኋላም ነፍሰ ቀጭኖቹ ከአባሪዎቻቸው ጋር ሆነው የነጂንን ቤት ለመስረቅ ይመጣሉ። ከዛ ግን ኤፕናይ ድንገት ጮሃ ታስቆማቸዋለች። ከዛም ሁሉም በፍርሃት ይበታተናሉ። ጂን ጩኸቱን ሲሰማም ኢንስፔክተሩ የደረሰባቸው መስሎት ዕቃቸውን ከሰበሰበ በኋላ ኮሴትን ወደ እንግሊዝ እንሄዳለን ይላታል። ከመሄዳቸው በፊትም ኮሴት ለማሪየስ ደብዳቤ ታስቀምጥለታለች። ከዛ ግን ኤፕናይ ደብዳቤውን ታገኘዋለች። ማሪየስም እንዴት ወድጄሃለሁ ብላኝ ምንም ሳትለኝ ትታኝ ትሄዳለች ብሎ ይከፋባታል። ቢሆንም ግን ወደ ትግል አጋሮቹ ተመልሶ በወኔ አብሯቸው ይቆማል። በነጋታውም የጀነራሉ አስከሬን እየተሸኘ ባለበት ቅጽበት ማሪየስና ጓደኞቹ ሬሳውን ከያዘው ሰረገላ ላይ ወጥተው የነጻነት ባንዲራቸውን ማውለብለብ ይጀምራሉ። የተሰበሰበው ሕዝብ እየተቀላቀላቸው ሲመጣም አጃቢዎቹ ወታደሮች እርምጃ መውሰድ ይጀምራሉ። አንድ ወታደር አንድን ጎልማሳ ተኩሶ ከገደለ በኋላም አመጹ ይቀጣጠላል። ወታደሮቹ እንዳያልፉም መንገድ መዝጋት ይጀመራል። ነገር ግን በሁለቱ ወገኖች መሃል በነበረው ከፍተኛ የኃይል ልዩነት ምክንያት እነ ማሪየስ ወደ ኋላ ለማፈግፈግ ይገደዳሉ። በዛው ዕለት ምሽትም ኢንስፔክተር ጃቨርተን ለነ ማሪየስ የወገን አስመስሎ የተሳሳተ መረጃ ይሰጣቸዋል። ከዛ ግን ግሮ የሚባል ታዳጊ ማንነቱን ባጋለጠበት ቅጽበት ያስሩታል። በዛው አፍታም ብዛት ያላቸው ወታደሮች ጥቃት ይከፍቱባቸዋል። እንደማይቋቋሟቸው የተረዳው ማሪየስም የጥይት ከረጢት በመያዝና አፈነደዋለሁ በማለት እንዲያፈገፍጉ ያስገድዳቸዋል። በጥቃቱ ውስጥ ማሪየስን በስስት ስትጠብቀው የነበረችው ኤፕናይ ተመታ ክፉኛ ትጎዳለች። መሞቷ እርግጥ መሆኑ ሲታወቃትም ኮሴት የጻፈችለትን ደብዳቤ ሰጥታው በሰላም ከምታፈቅረው ሰው እጅ ላይ ታርፋለች። ምስጋና ለኤፕናይ ይሁንና ማሪየስ ኮሴት ያለችበትን ያውቃል። ከዛም ወዲያው መልሱን ጽፎ ይልክላታል። ጂን ደብዳቤውን ካነበበ በኋላም ሁለቱ ወጣቶች በፍቅር እንደወደቁ ይረዳል። በዛው አፍታም ማሪየስ ድንገት ከሞተ ልጄ ኮሴት ትጎዳለች ብሎ በማሰብ ወታደር መስሎ ወደነ ማሪየስ ጋር ይሄዳል። በደረሰበት ቅጽበትም የተደበቁትን የመንግስት ወታደሮች ለጥቃት መዘጋጀት ያስተዋለው ጂን አንድ በአንድ ይጥላቸዋል። ኢንስፔክተር ጃቨርት መታሰሩን አይቶም ለእሱ እንዲተውለት ካሳመናቸው በኋላ የታሰረበትን ፈቶ ነፃ ያደርገዋል። ጃቨርትም በቀል ነበርና የጠበቀው በጂን ድርጊት ይገረማል። ጂን ኢንስፔክተሩ ስራውን ብቻ እየሰራ እንደሆነ ስለሚረዳው አንድም ቀን ቂም ይዞበት አያውቅም። በነጋታው የመንግስት ወታደሮች እነ ማሪየስ ያሉበትን ቦታ ከበው እጅ እንዲሰጡ ከጠየቋቸው በኋላ አሻፈረኝ ሲሉ ከባድ ጥቃት ይከፍቱባቸዋል። እነ ማሪየስም ጥቃቱን መቋቋም ስላቃታቸው አንድ ባንድ መውደቅ ይጀምራሉ። በሚደንቅ ሁኔታም ከማፈግፈግ ይልቅ በዓላማቸው እንደጸኑ ብዙዎች ይሰዋሉ። በዚህ ውስጥም ጂን ማሪየስን ክፉኛ ተጎድቶና ራሱን ስቶ ያገኘዋል። ከዛም ተሸክሞ የፍሳሽ ማስወገጃ ውስጥ ይዞት ይገባል። በሌላ በኩል በጀግንነት የተሰዋውን የታዳጊውን ግሮንን በድን ያገኘው ጃቨርት እያዘነ የራሱን ሜዳሊያ አውልቆ ያደርግለታል። በዛው ቅጽበትም ከፍሳሽ ማስወገጃው ድምጽ ይሰማል። ጂን መውጫው ግራ ገብቶት እያለም ነፍሰ ቀጭኑን ያገኘውና መውጫውን እንዲጠቁመው የማሪየስን የወርቅ ቀለበት አውልቆ ይሰጠዋል። ከዛም ይወጣሉ። ጃቨርትም ቀድሞ እየጠበቃቸው ያገኙታል። ጂንም ማሪየስን ሆስፒታል እስኪያደርሰው ብቻ አንድ ሰዓት እንዲታገሰው ይለምነዋል። ጃቨርት ግን በፍጹም ብሎ አንድ እርምጃ ቢንቀሳቀስ እንደሚተኩስበት ያስጠነቅቀዋል። ከዛ ግን እንዳለው ማድረግ ያቅተውና ሁለቱም ሲሄዱ በዝምታ በአይኑ ብቻ ይሸኛቸዋል። በራሱ ቃል ተስፋ የቆረጠው ጃቨርትም ቃሌን አፍርሻለሁ፣ ፍትህንም ክጃታለሁ። እኛ እውነተኛ ምድራዊ ፍትህ የምንለው ነገር እንደነጂን ላሉ ልዩ ሰዎች አይሰራም እያለ ብቻውን እያወራ ራሱን ወደ ሐይቁ በመጣል ከምድርም ከሰማይም ራሱን ያጠፋል። በነጋታው ማሪየስ ከቀልቡ ሆኖ በራሱ መራመድ ይጀምራል። ከዛም ከጓደኞቹ ሁሉ እሱ ብቻ እንደተረፈ ያውቃል። በጨለማ ጊዜዎቹም ፍቅሩ ኮሴት ከአጠገቡ ሳትለይ የተስፋ ብርሃን ትሆኗለች። ጃቨርት ቢሞትም የጂን ክስ እንዳለ ነውና የልጁን ደስታ መበጥበጥ ያልፈለገው ድንቅ ሰው ለማሪየስ ሁሉንም ነገር አስረድቶት ይሄዳል። ከጊዜ በኋላም እነ ማሪየስ ሰርግ ይደግሳሉ። ነፍሰ ቀጭኖቹም እንደለመዱት ሊሰርቁ ከድግሱ ይገኛሉ። ማሪየስም እንዳያቸው በትህትና እንዲወጡ ይጠይቃቸዋል። ቀለበቱን ከወንዱ ላይ አይቶትም ከየት እንዳገኘው ሲጠይቀው እውነቱን ይነግረዋል። ማሪየስም ሕይወቱን ያተረፈለት ጂን እንደሆነ ያውቃል። እየወጣ እያለም ጂን ያለው ገዳም ውስጥ እንደሆነ ይነግራቸዋል። በዛው ቅጽበትም ማሪየስና ኮሴት ወደ ጂን ጋር ይሄዳሉ። ሲደርሱ ግን ከሞት አፋፍ ላይ ሆኖ ያገኙታል። ከዛም ለኮሴት እውነተኛ ማንነቷን የሚያስረዳ ደብዳቤ ይሰጣታል። ኮሴትና ማሪየስም በፍቅሩና በመስዋዕትነቱ ተነክተው ማልቀስ ይጀምራሉ። አሁን የጂን ሁሉም ምኞቶች ተሳክተዋል። በሰላምም በልጆቹ እጅ ላይ ያርፋል። በመጨረሻም ነፍሱን እንዲያድን ካደረጉት ቄስ ጋርና የመኖር ተስፋን ከሰጠችው ውቧ ፋንቲን ጋር በደስታ ሲቀላቀል አስመልክቶን ታሪኩ ያበቃል። እናንተስ ውድ ተመልካቾቼ ስለ ፊልሙ ምን ተሰማችሁ? Comment ላይ እንገናኝ።